ክርስትና እምነት ተከታይ ነኝ። ዛሬ ወደዚህ የመጣሁበት ምክንያት ስድስት ጥያቄዎች ስላሉኝ ነው እና እምነት አለኝ ለእነዚህ ጥያቄዎች ትክክለኛው መልስ ካገኘሁኝ ሃይማኖቴን ለመቀየርና ኢስላምን ለመቀበል ዝግጁ ነኝ። በመጀመሪያው ጥያቄ ስጀምር የመጀመሪያው ጥያቄ የሚለው ኢስላም ፈጣሪን ለማምለክ ትክክለኛው መንገድ መሆኑን በምን አውቃለሁ ነው። እና ሁለተኛው ጥያቄን ሳስከትል ደግሞ ይህን ይመስላል። ጸሎት ሳደርስ ቀጥታ በኢስላም ውስጥ ወደ ፈጣሪ መድረሱን በምን አውቃለሁ ነው። እና ሶስተኛው ጥያቄ ዶክተር ዛኪር ከዚህም በፊት ትምህርትህን ስከታተል እንዲህ ብለህ አስተምረሃል፣ ወደ ገነት ልትገቡ አትችሉም ለሙሴ የወረዱትን ትክክለኞቹን ትእዛዛቶች እስካልተከተላችሁ ድረስ ብለህ ነበር። ነገር ግን አሁን ባለንበት ዓለም ይሄ ፈታኝ ነው። ሚዲያን እንዲሁም ደግሞ ቀን በቀን በህይወታችን ከምናደርገው ነገር ጋር ይህን መከተል ከባድ ነው። ስለዚህ ይህን ህግ እንዴት ነው ልንከተል የምንችለው? እንዲሁም ደግሞ ፈጣሪ በተከታታይ ስህተት ብንሰራና ይቅርታን ብንጠይቀው ይቀበለናል ወይ ነው። ወንድሜ እባክህ በሁለት ክፍል ጥያቄዎችን ጠይቀኝ። ስድስት ጥያቄዎችን መጠየቅ ይፈልጋል። የመጀመሪያዎቹ ሶስት ጥያቄዎች ወንድሜ የጠየቃቸው እንዴት ላውቅ እችላለሁ ነው፣ ኢስላም ውስጥ አምልኮ ትክክል መሆኑን ነው። ይህን ጥያቄ በሁለት መልኩ ልረዳው እችላለሁ። ኢስላም ውስጥ አምልኮ እንዴት ልክ መሆኑን አውቃለሁ ነው ወይ ደግሞ ኢስላም ትክክለኛው ሃይማኖት ነው? የትኛው ነው ማወቅ የፈለግከው? ኢስላም ውስጥ አምልኮ ትክክል ነው ወይስ ደግሞ ኢስላም ትክክለኛው ሃይማኖት ነው ወይ የሚለው ነው ለማወቅ የሞከርኩት። ወንድሜ የጠየቀው የመጀመሪያው ጥያቄ ኢስላም ትክክለኛ ሃይማኖት መሆኑንና መከተል እንዴት አለብን የሚለውን ነገር ነው ማወቅ የሚፈልገው። ሁለተኛውም ትክክለኛ ነው፣ ኢስላም እውነት መሆኑ እንዴት እናውቃለን ነው በትክክል። እና ሶስተኛው ጥያቄ ደግሞ ወንድማችን ያለው በንግግሮቼ ላይ ኢየሱስ ዓለይሂ ሰላም ወደ ጀና መግባት ከፈለጋችሁ ሁሉንም ትእዛዛቶች መከተል አለባችሁ የበፊቱ ኪዳን ላይ የነበሩትን ይላል። ስለዚህ በዚህ ዘመን እንዴት ነው እነዛን የበፊት ኪዳኖች መከተል የምንችለው ነው? ሁለት ጥያቄዎቹን አንድ ላይ አድርጌ ልመልስልህ። ኢስላም ትክክለኛ ሃይማኖት መሆኑን በምን እናውቃለን ለማምለክ፣ እንዲሁም ደግሞ ኢስላም እውነት መሆኑን እንዴት እናውቃለን የሚለውን ማለት ነው። ኢስላም ሰላም ከሚለው ቃል ነው የመጣው፣ በእንግሊዝኛ peace የሚለው ማለት ነው። እንዲሁም ደግሞ ከአረበኛ ቃል ሲልም ከሚለው ቃል ነው የመጣው። ይህም ራስን ለፈጣሪ መስገዛት ማለት ነው። ራስህን ለፈጣሪ በማስገዛት በገዛ ፍቃድ የሚገኝ ሰላም ማለት ነው። እና የትኛውም አይነት የሃይማኖት መጽሐፍ ከፈጣሪ የመጣ ነው ካልን የትኛውም ሃይማኖት ከፈጣሪ መሆኑን ለማረጋገጥ ይሄ ሃይማኖት ይሄ ራዕይ የጊዜን ፈተናዎች ማለፍ ይኖርበታል። ከዚህም በፊት የተአምራቶች ዘመን ነበረ እና ታላቁ ቁርአን የተአምራቶቹ ተአምር ነው። በኋላ ላይ የስነ ጽሁፍና የግጥም ዘመን መጣ። ሙስሊም የሆኑና ያልሆኑ የአረቢክ ምሁራኖች ይህን አረጋገጡ፣ ታላቁ ቁርአን መሬት ላይ ከሚገኙት ስነ ጽሁፎች በሙሉ የላቀ መሆኑን። ነገር ግን ዛሬ አንድ የሃይማኖት መጽሐፍ በጣም በሚያምር ስነ ጽሁፍ መሬት ጠፍጣፋ ናት ቢል አንድ ዘመናዊ ሰው ይሄን ሊያምን ይችላል? አይሆንም። ምክንያቱም ዛሬ ዘመኑ የሳይንስና ቴክኖሎጂ ነው። ስለዚህ ይህንን ፈተና የሳይንስና ቴክኖሎጂን ፈተና ሁሉንም የሃይማኖት ስነ ጽሁፎች ላይ ብናውለው ዛሬ እጃችን ላይ ያሉት ላይ ማለት ነው፣ ዓለማችን ላይ ካሉት የተለያየ ሃይማኖቶች ሁሉም ይህንን ፈተና ማለፍ አይችሉም ከቁርአን በስተቀር ማለት ነው። እና አንድ ትምህርት ሰጥቻለሁኝ ቁርአንና ዘመናዊ ሳይንስ በሚል ላይ ማለት ነው። አብረው ይሄዳሉ ወይስ አይሄዱም የሚል ነበር። አሁን ያለው የአየር ሰዓት በቂ አይደለም በዚህ ጥያቄ ላይ ያንን ሙሉ አስተምሮት ለመድገም። ነገር ግን ይህንን መግለጽ እወዳለሁ። አልበርት አንስታይን ታዋቂው physicist እንዲሁም ደግሞ የኖቤል Prize ተሸላሚ ነው። ይህንን ተናግሮ ነበረ። ሳይንስ ካለ ሃይማኖት ሽባ ነው እና ሃይማኖት ካለ ሳይንስ ደግሞ እውር ነው ብሎ ነበር። ይሄን ላስታውሰው እወዳለሁ። የተከበረው ቁርአን የሳይንስ መጽሐፍ አይደለም። SCSCIENCE አይደለም። ነገር ግን የሳይንስ መጽሐፍ ነው። SIGNS።
ማለትም ምልክቶችን ይገልጻል። ቁርአን ውስጥ ከ6000 በላይ sign ኦች አሉ። ከ6000 በላይ አንቀጾች አሉ ቁርአን ውስጥ ማለት ነው። ከእነዚህ ውስጥ ከ1000 በላይ የሚሆኑት የሚያወሩት ስለ ሳይንስ ነው።
More than 1,000 speak about science.
አሁን ሳይንሳዊ እውነታዎችን ማነጻጸር ከቻልን ዛሬ ላይ ያወቅናቸውን ማለት ነው
The scientific facts that we have come to know
ወይም ደግሞ ሳይንስ በቅርቡ ያገኛቸውን ግኝቶች፣ ማለትም ከ50 ዓመት በፊት ሊሆን ይችላል፣ ከ100 ዓመት በፊት ሊሆን ይችላል፣ ከ200 ዓመት በፊት ሊሆን ይችላል፣ ወይም ከ400 ዓመት በፊት ሊሆን ይችላል። ነገር ግን ታላቁ ቁርአን እነዚህን ሳይንሳዊ ግኝቶች ከ1400 ዓመታት በፊት ገልጿቸዋል።
1400
ቁርአን ስለ universe አፈጣጠር ይናገራል። ሱረቱል አንቢያ ምዕራፍ 21 አንቀጽ 30 ላይ።
In Surah Anbiya, chapter number 21,
ሳይንቲስቶች በቅርቡ ያገኙት ነገር Big Bang እንዴት ነው የተፈጠረው ስለሚለው ጉዳይ ማለት ነው።
Recently about the
ከ50 ዓመት በፊት ያገኙት ግኝት ቁርአን ውስጥ ከ1400 ዓመት በፊት ተገልጾ ነበረ።
discovered mentioned in the Quran 1400 years ago.
መሬት ክብ መሆኗን በ1577 ነው ሳን ፍራንሲስኮ መሬትን በመዞር ያረጋገጠልን።
We 1577
ቁርአን ግን በሱረቱል ናዚያት ላይ ምዕራፍ 79 አንቀጽ 30 ላይ
around the earth. Surah Naziyat, chapter number
መሬትን በእንቁላል ቅርጽ ሰራናት ይላል።
That we have made the earth egg-shaped.
እዚህ አንቀጽ ላይ የሰጎንን እንቁላል ነው የሚገልጸው። እንደምናውቀው የሰጎን እንቁላል geospherical ቅርጽ ነው ያለው፣ የመሬትን ቅርጽ ማለት ነው የሚመስል። ከዚህ በፊት የጨረቃ መብራት የራሷ እንደሆነ ተምረን ነበረ።
Moon was its own light.
አሁን በቅርቡ ነው፣ ከ100 ዓመት ወይ ከ200 ከ300 ዓመት በፊት ነው
100 years back, 200 years
የጨረቃ ብርሃን ከፀሐይ የተንጸባረቀ እንጂ የራሷ እንዳልሆነ የተማርነው።
light, not
ነገር ግን ቁርአን ከ1400 ዓመት በፊት በሱረቱል ፉርቃን ምዕራፍ 25 አንቀጽ ቁጥር 61 ላይ
chapter number 25,
ይህንን ነገር ገልጿል። ነገር ግን ታዲያ አሁን በቅርብ ያወቅናቸውን ነገር ቁርአን ላይ ማን ሊያስቀምጥ ይችላል?
Could have mentioned
ከዚህም በፊት ትምህርት ቤት ውስጥ እያለሁኝ ፀሐይ ትዞራለች፣ ነገር ግን በራሷ axis ላይ አትዞርም ተብለን ነበር።
previously when I was
ቁርአን
about its own axis. Quran mentioned in Surah Anbiya chapter number 33
በሱረቱል አንቢያ ፀሐይ በራሷ axis ላይ ወይም በራሷ ምህዋር ላይ እንደምትዞር ገልጿል። የዛሬው ሳይንስ
Today's science
ከፀሐይ ዙረት ውጪ በራሱ axis ላይ እንደሚዞር አሁን አምኗል። ነገር ግን ይህንን ነገር ቁርአን ከ1400 ዓመታት በፊት ገልጾት ነበረ። በዚህ መልኩ ቁርአን ስለ botany፣ ስለ እጽዋት ምርምር፣ ስለ ባዮሎጂ፣ ስለ እንስሳት ምርምር፣ ስለ ጽንስ እንዲሁም ስለ genetics አሁን በቅርቡ ያወቅናቸውን የሳይንስ ዘርፎች በሙሉ ከ50 ዓመት ቢሆን በፊት ሊሆን ይችላል፣ ከ100 ወይም ከ300 ወይም ከ500 ዓመት በፊት ያገኘናቸውን ግኝቶች በሙሉ
about genetics 50 years back, 100 years
ዛሬ የሳይንስ መጽሐፎች ላይ ያሉትን ማለት ነው የሃይማኖት መጽሐፍት ላይ ብናውለው፣ እንደ ፈተና አድርገን ሁሉንም ሃይማኖቶች በዚህ ብንፈትናቸው ይህንን ፈተና የሚያልፈው ብቸኛው ሃይማኖታዊ መጽሐፍ ቁርአን ብቻ ነው።
The only religious scripture that passes this test is the glorious Quran.
ዛሬ ሳይንስ ገና በደንብ አልበለጸገም፣ ገና ብዙ አላደገም፣ ሁሉን ነገር አያውቅም ገና።
Today, science hasn't
ስለዚህ ለሰዎች ይህንን መግለጽ እፈልጋለሁ። ቁርአንን በደንብ ካጤናችሁ
that it knows everything.
ወደ 80% አካባቢ ቁርአን የሚናገረው ነገር ስለ ሳይንስ ዛሬ ላይ ባለው ሳይንስ 100% ተረጋግጧል።
80%
ስለዚህ የቀረው 20% ገና ያልተረጋገጠ ነው፣ ልክ የሆነም ያልሆነም ያልተባለ ግኝት ማለት ነው። ስለዚህ በእኔ መላምት ወይም በእኔ logic 80%ቱ 100% ልክ ከሆነ ቀሪው 20%ም በአላህ ፍቃድ ትክክል ይሆናል።
which is ambiguous. My logic says when 80%
ቀሪው 20% ማለት ስለ ጀነት ስለ ጀሃነም የሚያወራ ነው። ሳይንስ ገና ያልደረሰባቸው ወይም ያላረጋገጣቸው ግኝቶች ናቸው ከ20%ቶች ውስጥ የተካተቱት ማለት ነው።
It is a logical belief.
ቁርአን ውስጥ አንድም አንቀጽ የለም እስካሁን ድረስ በሳይንስ ውስጥ ልክ አይደለም የተባለ። መላምቶች ሊኖሩ ይችላሉ ከቁርአን ጋር በአሁኑ ጊዜ የማይስማሙ፣ ነገር ግን አንድም አንቀጽ ቁርአን ውስጥ ያለ በሳይንስ ልክ አይደለም ተብሎ የተረጋገጠ የለም።
With the Quran. Quran
ስለዚህ ይህንን መሰረት አድርገን
disproved by any
ይህንን ፈተና የትኛውም አይነት ሃይማኖታዊ ጽሑፍ ላይ ብናውለው ብቸኛው ሃይማኖት፣ ብቸኛው ሃይማኖታዊ ጽሑፍ ይህንን ፈተና የሚያልፈው ኢስላምና ቁርአን ብቻ ነው።
The only scripture that passes this test is Islam and Quran. I started the question
የጥያቄና መልስ ፕሮግራሙን ስጀምር የቁርአን አያ ጠቅሼ ነበረ፣ ከሱረቱል ኢስራ ምዕራፍ 17 አንቀጽ 81 ላይ።
الباطل إن الباطل كان زهوقا. Say has arrived and falsehood
ትርጉሙም በልም እውነት መጣ፣ ውሸትም ተወገደ፣ እነሆ ውሸት ተወጋጅ ነውና። ስለዚህ ይህንን ፈተና እንደ ሃይማኖት ብናስቀምጠው ይህንን ሊያልፍ የሚችለው ብቸኛው እውነተኛው ሃይማኖት ያልተመረዘ ወይም ደግሞ ያልተበረዘ ብለን የምንለው ዊሊያም በጥናቱ እንደገለጸው ከ200 ዓመት በፊት ነበር ይህንን ጥናት ያደረገው።
Only religious scripture
ኢስላም ብቻ ነው ትክክለኛው ሃይማኖታዊ ጽሑፍን የያዘው፣ ያልተመረዘ፣ ጥራቱን ጠብቆ ለ1200 ዓመታት ያክል የቆየው ብሏል። ይህም ኃያሉ ቁርአን ነው። እነዚህን እውነታዎችን መሰረት በማድረግ ብቸኛው ሃይማኖት ልናስብና እንዲሁም ልንረዳው ወይም ልናምንበት የምንችለው እውነትን የያዘና ትክክል የሆነው ቁርአን ብቻ ነው።
Question is concerned,
ሶስተኛው ጥያቄ እንደሚለው ከሆነ ደግሞ
I had mentioned in my speech
በንግግሮቼ ላይ እንደገለጽኩት ኢየሱስ ዓለይሂ ሰላም የእሱን ትእዛዛት የብሉይ ኪዳንና የአዲስ ኪዳንን መከተል ከባድ እንደሆነ ተናግረሃል።
commandments in the Old Testament.
እሱም በጎስፔል ማቴው ምዕራፍ 5 አንቀጽ ከ17 እስከ 20 ላይ እንደዚህ ብሎናል።
Unless your righteousness
ሕግና የነቢያትን ቃል ለመሻር የመጣሁ አይምሰላችሁ፣ ለመፈጸም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ሕግ ሁሉ ይፈጸማል እንጂ ከሕግ አንድም ፊደል ወይም አንዲት ነጥብ እንኳን አትሻርም።
Follow all the commandments of the Old Testament.
ስለዚህ ጥሩ ክርስቲያን መሆን የምትፈልግ ከሆነ፣ ኢየሱስ ክርስቶስ በነበረበት ጊዜ ማለት ነው፣ ወደ ገነት መግባት የምትፈልግ ከሆነ ሁሉንም ትእዛዛት መከተል ይኖርብሃል ማለት ነው። የብሉይ ኪዳንን ማለት ነው። ትንሽዬ አንቀጽ ወይም ሕግን እንኳን መሻር አትችልም። ያን የምታረግ ከሆነ ገነት መግባት ትችላለህ። ስለዚህ በዚህ አንቀጽ ማቴዎ 5 ከምዕራፍ 17 እስከ 20 ድረስ በተጠቀሰው ማለት ነው እያንዳንዱን ሕግጋት መከተል አለብህ፣ ብሉይ ኪዳን ላይ ያሉትን ማለት ነው። እና ጥያቄ በጣም ጥሩ ነው፣ እንዲሁም ደግሞ ምክንያታዊ ነው። እንዴት በዚህ እድሜያችን ወይም በዚህ ዘመን
16, verse number 12 to 14.
ብሉይ ኪዳን ላይ ያሉትን ትእዛዞች በሙሉ እንዴት እንከተላለን? እስማማለሁ በአንተ፣ ከባድ ነው። ለዛም ሲባል ነው ኢየሱስ ዓለይሂ ሰላም በዮሐንስ ምዕራፍ ከአንቀጽ 12 እስከ 14 ስል እንደዚህ ብሎ የጠቀሰው።
Your prophet Jesus
ብዙ የምነግራችሁ ነገር ነበረኝ፣ አሁን ግን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል። እንዲሁም ወደፊት ስለሚሆነው ይነግራችኋል። የእኔ የሆነው ወስዶ እንድታውቁ በማድረግ ያከብረኛል።
Upon him knew
እዚህ ጋር ነው እንግዲህ ነቢይ ኢየሱስ ዓለይሂ ሰላም በትንቢት እየተናገረ ነው ስለ መጨረሻው እንዲሁም ስለ መቋጫው መልእክተኛ፣ ስለ መጨረሻው ነቢይ ማለትም ስለ ነቢያችን ሰለላሁ ዐለይሂ ወሰለም እየገለጸ ነው። እሱ ይመጣል እንዲሁም ወደ ሁሉ እውነት ይመራችኋል ብሏል። ያ ማለት ኢየሱስ ዓለይሂ ሰላም ይህንን ያውቅ ነበረ። ሁሉም ነገር መጽሐፍ ቅዱስ ላይ የተጠቀሰው ልንከተለው እንደማንችል፣ ማለትም ከጥቂት ምዕተ ዓመታት በኋላ ሊሆን ይችላል፣ ከሱ ካለፈ በኋላ።
Testament and the New
ለዛም ነው ይህንን የተናገረው። እውነቱን ነው የሚናገረው፣ ወደ ሁሉም እውነት ይመራችኋል፣ ከራሱም አይናገርም ብሏል። ይህንን ያለው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነው። ስለዚህ በዛ ጊዜ ምናልባት ይቻል ነበረ ህግጋቶቹን መከተል ማለት ነው፣ ብሉይ ኪዳን ላይም ወይም አዲስ ኪዳን ላይ ያሉትንም። ኢየሱስ ዓለይሂ ሰላም ያለውም ወደፊት የመጨረሻውና የመቋጫው መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጣ እሱን ተከተሉት ነው ያለው። ስለዚህ ዛሬ ጥሩ ክርስቲያን መሆን ከፈለግ በአንድ ፈጣሪ ከማመን በተጨማሪ በነቢያችን ሰለላሁ ዐለይሂ ወሰለም ማመን ይኖርብሃል። ጥያቄዎች እንደመለስኩልህ ተስፋ አድርጋለሁ። ሌላኛው ጥያቄ ደግሞ መሰረቱን ያደረገው ከአንድ የክርስቲያን ቤተሰቦች ካሉት ነው። እንዴት አድርጌ ነው እኔ ተላምጄ ወይም ደግሞ ከቤተሰቦቼ ጋር ተግባብቼ መኖር የምችለው እኔ ሙስሊም ከሆንኩኝ እና ደግሞ ሁለት የተለያዩ እምነቶችን በተመሳሳይ ግቢ ውስጥ እንዴት ነው ማስኬድ የምችለው ነው ወንድሜ የጠየቀው ጥያቄ። ወደ ኢስላም ሃይማኖቴን ብቀይር እንዴት አድርጌ ነው ከቤተሰቦቼ ጋር ሁለት ሃይማኖቶችን ማራመድ የምችለው ነው ያለው። ወንድሜ አንድ ነገር ማወቅ አለብህ። የድሮ ኪዳን የሚባል ነገር ካለ አዲስ ኪዳን የሚባለውም እንዳለ ታውቃለህ። ክርስቲያን ሁነህም ብሉይ ኪዳንን ትከተላለህ። አዲስ ኪዳን ከመጣ በኋላ ደግሞ ልክ ብሉይ ኪዳንና አዲስ ኪዳን እንደሚባለው የመጨረሻው ኪዳን የሚባል ደግሞ አለ። ይሄም ኃያሉ ቁርአን ነው። ይሄ የመጨረሻው ነው፣ የፈጣሪ መልእክት ነው ይሄ። እና በዚህ የከበረ ቁርአን ላይ አንድም ነብይ የለም በመጽሐፍ ቅዱስ ውስጥ ተጠቅሶ በዚህ እንዲዋረድ የተደረገ። በኢስላም ውስጥ በሁሉም ነብዮች እናምናለን። ከዚህ ቀደም በመጡት ከ25 ያላነሱ ነብዮች በቁርአን ላይ ተጠቅሰዋል እና ሁሉም
Except for Prophet and a couple of them,
ከነቢያችን ሰለላሁ ዐለይሂ ወሰለም ውጪና ከተወሰኑት ውስጥ በመጽሐፍ ቅዱስ ውስጥ ተጠቅሰዋል። ስለዚህ ሁሉንም ነቢዮች እና እኛ እናምናለን እና ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ ፈጣሪያችን ከ124,000 መልእክተኞችን ልከዋል። ስለዚህ ሙስሊም መሆን ከፈለግክ አንተ
of the prophets mentioned in the In fact,
የትኛውንም አይነት መጽሐፍ ቅዱስ የተጠቀሱትን ነቢዮች ማዋረድ ወይም ማንቋሸሽ አይኖርብህም። እንዲሁም በተቃራኒው እኔ 100% ኢየሱስ ዓለይሂ ሰላም ያስተማረውን ነው የምከተለው በላቸው። ሌሎች ክርስቲያኖች የሚያደርጉት ምናልባት 90% ይሆናል የሚከተሉት፣ ምናልባት 50% ይሆናል የሚከተሉት። ስለዚህ ልትነግራቸው ይገባል። በዮሐንስ ምዕራፍ 16 ቁጥር ከ12 እስከ 14 ላይ ያለውን ታነብላቸዋል። ይህንን ማለት ነው።
So I am following Jesus Christ, peace be upon him, much
ስለዚህ ኢየሱስ ዓለይሂ ሰላምን እየተከተልኩት ነው ከእናንተ ክርስቲያንን ብላችሁ ከምትጠሩት በላይ በላቸው። ስለዚህ ክርስቲያን አንተ ሙስሊም ስትሆን ክርስቲያኖች ክርስቲያንነትን ከሆኑት በላይ ትሆናለህ ማለት ነው።
Hope that
ጥያቄዎችን በሙሉ እንደመለስኩልህ ተስፋ አደርጋለሁ። እሺ፣ አምስተኛው ጥያቄ ምንድን ነው?
Of questions now.
አይ፣ አሁን እንኳን ጥያቄዎች አለቁብኝ።
Yes, it has. Thank you.
ሁሉንም ጥያቄዎች ተመልሰውልሃል። አዎ፣ አመሰግናለሁ። ስለዚህ ስለ ኢስላም አምነሃል ማለት ነው አንተ?
I'm ready to accept.
አዎ፣ በኢስላም ሃይማኖት አምኛለሁና ለመቀበልም ዝግጁ ነኝ።
Do you believe that there's one God?
አንድ ፈጣሪ እንዳለ ታምናለህ?
Believe that there is one God?
ምን አልከኝ?
I believe there is one.
አንድ ፈጣሪ እንዳለ ታምናለህ ወይ? አንድ ፈጣሪ እንዳለ አምናለሁ። ኢየሱስ ዓለይሂ ሰላም ፈጣሪ እንደሆነ ታምናለህ?
The messenger of God.
ኢየሱስ ዓለይሂ ሰላም መልእክተኛ እንደሆነ ነው የማምነው የፈጣሪ።
Prophet Muhammad, peace be upon him, is the last and
ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻና የመቋጫው ነቢይ እንደሆነ ታምናለህ?
Mashallah. Brother,
ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻውና መቋጫው ነቢይ እንደሆነ አምናለሁኝ። እና ያስገደደ ሰው አለ ኢስላም እንድትቀበል? ለመቀበል ዝግጁ ነኝ። አይ፣ ያስገደደ ሰው አለ ወይ ሃይማኖትን ለመቀበል? አይ፣ ማንም ሰው አላስገደደኝም። በራሴ ፍቃድ ነው። በራሴ ነፃ ፍቃድ ነው።
Because forcing
አዎ፣ በራሴ ነው፣ ከልቤ ነው የወጣው ይሄ ነገር።
in our religion
ወደ ኢስላም ሰዎችን አስገድዶ ማስገባት በሃይማኖታችንም የተጠላ ነው። እንዲሁም ደግሞ ዓለማችን ላይ በሚገኙ በብዙ ሀገራት ህጎች የተጠላ ነው። ስለዚህ በፍቃድ ነው የምታደርገው? አዎ፣ በፍቃዴ ነው የማደርገው። ይሄንን በአረበኛ እልልሃለሁ፣ ደግመህ ትልልኛለህ አንተ።
Ashadu Allah ilaha illallah wa ashhadu anna Muhammadan abduhu Wa rasuluhu.
Allah ilaha illallah wa ashhadu anna Muhammadan abduhu wa rasuluhu. I bear witness.
የአረበኛው ትርጉም ደግሞ
Witness. I bear witness
እኔ መሰክራለሁ፣
Witness that
that
እኔ መሰክራለሁ ይህንን
there is no God but Allah
but Allah
ፈጣሪ ካላህ ውጪ ሌላ እንደሌለ እና ሙሐመድ
and Muhammad is the messenger and
the messenger and servant of Allah.
የአላህ መልእክተኛና ባሪያ መሆኑን እመሰክራለሁ።
And I pray to Allah subhanahu
ማሻአላህ፣ ሙስሊም ሆነሃል።
that He guides you and He helps you.
አላህ ስብሓነ ወተዓላ አንተን በቀጥተኛው መንገድ እንዲረዳህ እና እንዲመራህ ዱዓ አረግልሃለሁ እና ቤተሰቦችህንም ወደ ቀጥተኛው መንገድ እንዲመራቸው ዱዓ አረግልሃለሁ። በዚህኛውም በዛኛውም ዓለም የተሻለው ነገር እንዲገጥምህ ዱዓ አደርግልሃለሁ።